ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.bestsportet.com እና በwww.hatricksportofficial.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። በፍጹም ተስፋ አትቁረጥ። ሪካርዶ ካላፊዮሪ። ጣሊያናዊው የሰሜን ለንደን ክለብ አርሰናል የመስመር ተጫዋች ሪካርዶ ካላፊዮሪ አሁን ላለሁበት እድገቴ ትልቁን ድርሻ ይዛል ሲል ከቢቢሲ ስፖርት ጋር በነበረው ቆይታ ያሳለፈውን ፈተና ይናገራል። ጣሊያናዊው የአርሰናል የመስመር ተጫዋች ካላፊዮሪ በ16 ዓመቱ ስላጋጠመው አስከፊ ጉዳት፣ ስለ ቀድሞ ክለቡ ቦሎኛ፣ የቀድሞ የሮማ አሰልጣኝ ዳኒሎ ዴሮሲ ሕይወቱን ስለቀየረለት አጋጣሚ፣ አርሰናልን የመረጠበትን ምክንያትና በእንግሊዝ ስላለው ቆይታ ከቢቢሲ ስፖርት ጋር ሰፋ ያለ ቆይታ አድርጎ ነበር። ካላፊዮሪ ገና በለጋ ዕድሜው ለጣሊያን ዋና ከተማው ክለብ ሮማ በሚጫወትበት ጊዜ እጅግ ከባድ የሚባል የጉልበት ጉዳት አጋጥሞት እንደገና ኳስ ለመምታት ይቅርና ለመራመድ እንኳን ሊቸገር ይችላል ተብሎ እንደነበር ተናግሯል። ካላፊዮሪ በክንዱ ላይ ይህንን ጽሑፍ አስፍሯል። በፍጹም ተስፋ አትቁረጥ የሚሉ ቃላት የያዘ ንቅሳት ተነቅሷል። ካላፊዮሪ እንደሚለው በማገገም ወቅት ባለሁበት ጊዜ በሮማና ጣሊያን ብሔራዊ ቡድን ታዋቂው ዳኒሎ ዴሮሲ በሆስፒታል ውስጥ አዘውትሮ ይጎበኘኝ ነበር። እሱም ለአስራዎቹ ዕድሜ ላለው ካላፊዮሪ ትልቁን አስተዋጽኦ አድርጓል ይላል። ብዙ ምክሮችን ከሱ አገኘው የሚለው ሪካርዶ ወደ አርሰናል ስለመሄድ ማሰቤን በነገርኩት ጊዜ ሂድ፣ ይህ እንደ ተጫዋችነት የምታሻሽልበት ትልቅ እድል ነው አለኝ ይላል። ተጫዋቹ ከ60 ዓመታት በኋላ ለመጀመሪያ ጊዜ ቦሎኛ ወደ ቻምፒየንስ ሊግ እንዲመለስ በመርዳት በኩል ትልቁን አስተዋጽኦ አበርክቷል። የቦሎኛው አሰልጣኝ ቲያጎ ሞታ ከግራ መስመር ተከላካይነት ወደ መሃል ተከላካይነት በመቀየር ሕይወቴን እንድጀምር ረድቶኛልም ይላል። ያለፈው የውድድር ዘመን የኔ ምርጥ የውድድር ዓመት ነበር ሲል ካላፊዮሪ አክሏል። ግንቦት ወር ላይ የመድፈኞቹ አለቃ ሚኬል አርቴታ ጋር ወደ አርሰናል እንድቀላቀል ፍላጎት አሳየ ሲልም ይጨምራል። አርቴታ በስልክ ሲያወራህ በጣም ትሁትና ቀላል ሰው ነው። አሳመነኝ። እኔ ያመንኩት አርሰናል ብቻ ሳይሆን አርቴታ ስለሆነ ነው ሲል ሀሳቡን አጠቃሏል። በሌላ በኩል አርሰናል በፈረንጆቹ 26 በመድፈኞቹ ቤት ያለው የኮንትራት ውል ቆይታ የሚያበቃውን አጥቂ ሊያንድሮ ትሮሳርድ ውል ለማራዘም እንቅስቃሴ መጀመሩ ታውቋል። በታዳጊነቱ ትሮሳርድ ለሎሜል ዩናይትድ፣ ዌስተርሎና ኤች ሊቨን ጨምሮ ለበርካታ የቤልጂየም ክለቦች ተጫውቶ አሳልፏል። እነዚህ ጊዜያቶች ለትሮሳርድ እድገት ወሳኝ የነበሩ ሲሆን የጨዋታ ጊዜና ልምድ እንዲያገኝ አስችሎታል። እያንዳንዱ ያሳለፈበት መንገድ ቡድን ጠንካራ እንዲሆን፣ በራስ የመተማመኑ እንዲጨምርና ቆራጥ ተጫዋች እንዲሆን አድርጎታል። ትሮሳርድ በአውሮፓ ውድድሮች ዩኤፋ ዩሮፓ ሊግን ጨምሮ ብቃቱን በሀገራዊ መድረክ ማሳየት ጀመረ። ከመላው አውሮፓ የመጡ ስካውቶችን እያደገ የመጣውን የቤልጅየም ኮከብ ማስተዋል ጀመሩ። በ2019 ክረምት ወቅት ላይ ትሮሳርድ አዲስ ምዕራፍ ጀመረ። በ June 2019 ሊዮናርዶ ትሮሳርድ ማራኪ እግር ኳስ ለሚጫወተው ብራይተን ሆቭ አልቢዮን ፊርማውንም አኖረ። ለትሮሳርድ ይህ ጠንክሮ የሰራበት ፍሬ ነበር። በፕሪሚየር ሊጉ ያሳለፈው የመጀመሪያ የውድድር ዓመትም ስኬታማ ነበር። ትሮሳርድ ከእንግሊዝ እግር ኳስ ፍጥነትና አካል ብቃት ደረጃ ጋር በፍጥነት ተላመደ። በክንፍ አጥቂነት፣ በአጥቂ አማካይነት አልፎ ተርፎም የፊት አጥቂ ሆኖ የመጫወት ብቃቱ ብራይተን ውስጥ ተፈላጊ ተጫዋች አደረገው። በቡድን ውስጥ ወሳኝ ጎሎች ያስቆጥር የነበረ ሲሆን technical ብቃቱ ደጋፊዎቹንና ተንታኞቹን አስደንቋል። ከትሮሳርድ ልዩ ባህሪያት አንዱ ሁለገብነት ነው። ከክንፍ ወደ ውስጥ እየቆረጠ የሚመታቸው ኳሶች፣ ለቡድን አጋሮቹ የሚፈጥራቸው እድሎችና ተሻጋሪ ኳሶቹ በተለያዩ ሚናዎች የዳበረ ተጫዋች እንደሆነ ለበርካቶች ማሳየት ጀመረ። የእግር ኳስ ንቃተ ህሊናው ጨዋታውን እንዲያነብ፣ ቦታዎችን እንዲጠቀምና የቡድኖችን የመከላከል ድክመቶችን ለመበዝበዝ ረድቶታል።
Hello የኔ ልጅ።
Hello እማ።
ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በጥር ወር 2023 ሊያንድሮ ትሮሳርድ በሕይወቱ ትልቅ ለውጥ አደረገ። እሱም አርሰናልን ከብራይተን ሆቭ አልቢዮን መቀላቀል ነበር። መድፈኞቹ በፕሪሚየር ሊግ የዋንጫ ግብግብ መሃል ላይ በነበሩበት ወቅት የትሮዛርድ መምጣት የሚኬል አርቴታ ቡድን ውስጥ በጣም ሲያስፈልግ የነበረው ጥልቀት ወይም depth እና ጥራት መጨመር ቻለ። ትሮሳርድ በአርሰናል ያለውን ጥቅም ለማሳየት ጊዜ አላጠፋም። Technical ብቃቱ፣ ፈጣን ውሳኔ ሰጪነቱና ሁለገብነቱ የቡድኑ ሀብት አደረገው። ትሮሳርድ የክንፍ ተጫዋች፣ ሐሰተኛ 9 ቁጥርና በመሃል ሜዳ ላይ መጫወት መቻሉ ሚካኤል አርቴታ ተግባራዊ ካደረገው ተለዋዋጭ የእግር ኳስ ዘይቤ ጋር በቶሎ ተስማማ። በጥቂት ጨዋታዎች ላይ በ assist እና በጎሎች ለቡድኑ አስተዋጽኦ አደረገ። ትሮሳርድ ካስመለከተን ድንቅ እንቅስቃሴዎች መካከል አንዱ የሆነው አርሰናል ከፉልሃም ጋር በነበረው ጨዋታ ሲሆን በዕለቱ ሃትሪክ መስራት የቻለ ሲሆን ይህም የፈጠራ ችሎታውና የአርሰናል አጥቂ ተጫዋቾች ከሆኑት እንደ ጋብሪኤል ማርቲኔሊ፣ ቡካዮ ሳካና ማርቲን ኦዴጋርድ ጋር ያለውን ጥሩ ጥምረት አሳይቶናል። በማጥቃትም ሆነ በመከላከል ላይ መሳተፍ መቻሉ ከአሰልጣኙ አድናቆትን እንዲያገኝ አስችሎታል። ትሮሳርድ በውድድር ዘመኑ ወሳኝ የሆኑ ጎሎችን በማስቆጠር ላይ ሲገኝ ይህም በደጋፊውም ይሁን በአሰልጣኙ እንዲወደድ አድርጎታል። ቤልጂየማዊ በአርሰናል ቤት እያደረገ ያለው ጉዞ ገና በጅማሬው ላይ ቢሆንም በክለቡ ስኬታማ ለመሆን የሚያስፈልጉት ብቃት፣ አስተሳሰብና ፍላጎት አለው። መድፈኞቹ የሊጉን ዋንጫ ለማግኘት በሚታትሩበት ወቅት ትሮሳርድ ወሳኝ ሚና መጫወቱን እንደሚቀጥልም ተስፋ ተጥሎበታል። የ24/25 የውድድር ዘመን የእንግሊዝ ፕሪምየር ሊግ 11ኛ መርሃ ግብር ጨዋታዎቹን ካከናወነ በኋላ በ international ጨዋታዎች ምክንያት ለአንድ ሳምንት መቋረጡ ይታወሳል። እስካሁን ባለው የሊጉ ቆይታ በርካታ እንግዳና አዳዲስ ነገሮችን ሊጉ አስመልክቶናል። ሊቨርፑል አስደናቂ ጅማሮ ሲያስመለክት፣ አርሰናልና ማንቸስተር ሲቲ ያልተጠበቀ መንሸራተት ሲያሳዩ፣ ማንቸስተር ዩናይትድ በበኩሉ ከወዲሁ የአሰልጣኝ ለውጥ አድርጓል። የነጥብ ልዩነቱ መጥበቡ የደረጃ ሰንጠረዡ የክለቦች የነጥብ ልዩነት በእጅጉ ጠቧል። 13ኛ ስፍራ ላይ የሚገኘውና አስቸጋሪ የውድድር ዘመን ጅማሬ ያደረገው 15 ነጥቦች ያለው ማንቸስተር ዩናይትድ ሶስተኛ ስፍራ ላይ ከተቀመጠው ቼልሲ ጋር ያለው የነጥብ ልዩነት 4 ብቻ ነው። ፕሪሚየር ሊጉ ከ11 ሳምንታት መርሃ ግብር በኋላ እንዲህ ያለ የነጥብ መቀራረብን አስመልክቶን አያውቅም። አምና በዚህ ጊዜ የነበረው ልዩነት 9 ብቻ ነበር። በ2021 እና 1920 ደግሞ 8 እና 10 ነጥቦች ነበር። ጎሎች በ110 የፕሪሚየር ሊግ የእስካሁን የውድድር ዘመን ጨዋታዎች 304 ጎሎች ከመረብ ላይ አርፈዋል። በአማካይ 2.5 ጎሎች በጨዋታ ይቆጠራሉ እንደማለት ነው። ባለፈው የውድድር ዘመን 3.28 በ22/23 ከነበረው ጋር ደግሞ ተመሳሳይነት ያለው ሆኖ ተቀምጧል። በአጠቃላይ የሚቆጠሩ ጎሎች ብዛትም ጨምረዋል። የ top አምስት ከፍተኛ የፕሪሚየር ሊጉ ጎሎች ከሚባሉት አምስቱ የመጡት ባለፉት 7 የውድድር ዘመናት ነው። ቶተንሃም ሆትስፐር የዚህ የውድድር ዘመን ከፍተኛ አስቆጣሪ በመሆን በ23 ጎሎች ከፊት ሲቀመጥ፣ ማንቸስተር ሲቲና ብሬንትፎርድ በበኩላቸው በጣምራ 22 ጎሎች አሏቸው። ሊቨርፑል መሪው ክለብ ሊቨርፑል ከ11 ጨዋታዎች 28 ነጥቦች በመሰብሰብ በሊጉ ደረጃ ከአናት ተቀምጧል። ዘጠኙን አሸንፎ በአንዱ አቻ ተለያይቶ በአንዱ ደግሞ ተሸንፎ ማለት ነው። ከዚህ የውድድር ዘመን በፊት በ11 አጋጣሚዎች አንድ ቡድን ከ10 ሳምንታት መርሃ ግብሮች በኋላ 28 እና ከዚያ በላይ ነጥቦችን መሰብሰብ ችሏል። ከእነዚህ መካከል ስምንቱ የሊጉን ዋንጫ ማሳካት ችሏል። አሸናፊ መሆን ያልቻሉት ኒውካስትል ዩናይትድ በ1994 95፣ 95 96 እንዲሁም አርሰናል በ23 24 ናቸው። ለመጨረሻ ጊዜ አንድ ቡድን ከዚህ በተሻለ ነጥብ ከ11 ሳምንት መርሃ ግብር በኋላ መጀመር የቻለው በ2019/20 ሊቨርፑል ሲሆን 31 ነጥቦችን ከ11 የሊግ መርሃ ግብሮች ሰብስቦ በስተመጨረሻም የሊጉ አሸናፊ ሆኗል።
Clean sheet ኦችና ጎሎችን ማስተናገድ። ማንቸስተር ዩናይትድ አስቸጋሪ የሚባል የውድድር ዘመን ጅማሮን አድርጓል። ጎሉን በመጠበቅ በኩል ግን የተሻለ ሪከርድ ያለው ነው። ዩናይትድ በሊጉ በአምስት አጋጣሚዎች መረቡን ሳያስደፍር መውጣት ችሏል። ሊቨርፑል በስድስት ብቻ በዚህ በኩል የሚበለጠው ብቸኛው ክለብ ነው። ዩናይትድ ባለፈው ዓመት በሙሉ የውድድር ዘመኑ መረቡን ሳያስደፍር የወጣው በዘጠኝ ጨዋታዎች ላይ ብቻ ነበር። ለ15ኛ ጊዜ ቀያይ ሰይጣናቱ በ11 የፕሪሚየር ሊግ ጨዋታዎች በኋላ በአምስትና ከዚያ በላይ ጨዋታዎች መረባቸውን ሳያስደፍሩ ወጥተዋል። ከእነዚህ መካከል በሰባቱ የሊጉ ሻምፒዮን ነበሩ። ዝቅተኛ ደረጃን ይዘው ያጠናቀቁበት ደግሞ 2015-16 ውድድር ዘመን አምስተኛ ነው። የከተማ ተቀናቃኙ ማንቸስተር ሲቲ በበኩሉ ዘንድሮ በዚህ በኩል የተቸገረው ክለብ ነው። የጋርዲዮላ ቡድን ከዩናይትድ አንድ በልጦ 13 ጎሎችን አስተናግዷል። ከ11 የሊግ ጨዋታ መጠበቅ የቻሉ ደግሞ ሁለት clean sheet ኦችን ብቻ ነው። ከ2016-17 በኋላ ከ11 ሳምንት መርሃ ግብር በኋላ ጥቂት clean sheet ኦችን የጠበቀ ነው። ከ2014-15 በኋላ ከ top ስድስት ቡድኖች አምስቱ ማለትም ማንቸስተር ሲቲ፣ አርሰናል፣ አስቶን ቪላ፣ ቶተንሃም ሆትስፐርና ቼልሲ በአማካይ በጨዋታ ከአንድ ጎል በላይ አስተናግዷል። ፋሽን እየሆኑ የመጡት የቋሚ ኳሶች ነገር። የቆሙ ኳሶች ጉዳይ በተለይም ለአርሰናሉ ኒኮላስ ዮቨር ምስጋና ይግባና ዝነኛ ሆነዋል። ከቆሙ ኳሶች የሚቆጠሩ ጎሎች ግን መውረድ ይታይባቸዋል። ዮቨር የመድፈኞቹ የቆሙ ኳሶች ወይም set piece አሰልጣኝ ነው። ከፍጹም ቅጣት ውጪ ካለፈው የውድድር ዘመን ጀምሮ አንስቶ 27 ጎሎች ተቆጥረዋል። ከየትኛውም የፕሪሚየር ሊግ ክለብ በአማካይ በአራት ይበልጣል። ከማዕዘን ምት 19 ሲያስቆጥሩ በተመሳሳይ ከተከታያቸው በዚህ በኩል በአራት ይበልጣሉ። በያዝነው የውድድር ዓመት ከወዲሁ በፕሪሚየር ሊጉ 20% ጎሎች የተቆጠሩት ከ set piece ነው። የፍጹም ቅጣት ምት ጎሎችን ሳያካትት ማለት ነው። አምና ከነበረው 11.8% መጠነኛ ጭማሪም አለው። በ21 22 21.1% ሲቆጠር በ22 23 ደግሞ 21.3% ተቆጥሯል። ከ15 ዓመት በፊት 23.2% የፕሪሚየር ሊግ ጎሎች ከ set piece ተቆጥሮ ነበር። ይህ የውድድር ዘመን ሶስተኛው ከፍተኛ ለመሆን በጉዞ ላይ የሚገኝ ሲሆን የ2021 19.2% ደግሞ ዝቅተኛው ነው። የ comeback ንጉሶች። እስከ መጨረሻው የመፋለም ነገር የታየበት 24 comeback ኦች በድል ተጠናቋል። ቢያንስ በአንድ ጎል ተመርተው ማለት ነው። በፕሪሚየር ሊጉ በያዝነው የውድድር ዘመን 21% ጨዋታዎች ከመመራት ተነስተው በድል ተጠናቋል። በ21 22 11.6%፣ 22 23 15% እና 23 24 16.6% ከፍተኛ ተብሎ የተመዘገቡ ናቸው። የያዝነው የውድድር ዘመን በተመሳሳይ መንገድ እየተጓዘ ያለ ነው።